በተቀናጀ መልኩ የጸጥታ መዋቅሩና ህብረተሰቡ እያካሄደ ባለው ቁጥጥር 157 በላይ ጸጉረ ልውጥ እና ሰርጎ ገብ መያዙን የወልዲያ ከተማ አስተዳደር ገለጸ። ከተማ አስተዳደሩ በተለይ ለኢቲቪ በሰጠው መረጃ ማህበረሰቡ በሚሰጠው ጥቆማ፣ የጸጥታ መዋቅሩ በሚሰራው የቀንና የሌሊት የፓትሮል ስራ፣ አልጋ ቤቶች ላይ እንዲሁም ደግሞ ሰው በማይኖርባቸው የማህበር ቤቶችና ኬላዎች ላይ በተደረገ ፍተሻ ሰርጎ ገቦችና ጸጉረ ልውጦች እንደተያዙ ገልጿል። የወልዲያ ከተማ አስተዳደር ከንቲባ ዶክተር ዳዊት መለሰ ከተያዙት ሰርጎ ገቦች መካከል የአሸባሪዎቹ ሸኔና ህወሓት ተላላኪዎች እንደሚገኙበትም ተናግረዋል።
የጁንታ ወራሪ ኃይል ለሶስተኛ ጊዜ ሀገራችንን ለማፍረስና ለመውረር በተለይ በአማራ ክልል ገብቷል። ከዚህም አንዱ አትኩሮ ይሰራባት የነበረችው ወልዲያ ከተማ ነች። እንግዲህ በሀገር መከላከያ ሰራዊት በጥምር ኃይሉ ትጋት እና በማህበረሰባችን ደጀንነት ወልዲያ ከተማ ሊቆጣጠር አልቻለም። እንግዲህ ይህንን መቆጣጠር ባይችልም እሱም በተለያዩ ሚዲያዎች እንደሚገልጸው ሰርጎ ገቦችን እንዳስገባ ነው የነገረንም። እሱም በኬላ ፍተሻ እንዲሁም ቤት ለቤትና በአልጋ ቤት ፍተሻዎች በማህበረሰብ በሚሰጠን ጥቆማዎች ሰርጎ ገቦችን ለመያዝ ችለናል። እንግዲህ እነዚህ ሰርጎ ገቦች የሸኔ አባል የሆኑም ጁንታም የሆኑም የጁንታም ተላላኪ የሆኑ አሁን በምርመራ ላይ ሂደት ያሉ ሰዎችን ይዘን ያለ ነው። ይህንን በዋናነት የሰዓት እላፊ ገደብ ጥለናል፣ በተሽከርካሪም በግለሰብም። ከዛም በተረፈ በተለይ አጠቃላይ የጸጥታ መዋቅራችን ተጠርንፎ 24 ሰዓት የአካባቢውን ሰላም ከማስጠበቅ አንጻር እየፈተሸ ነው ያለው። ሌላኛው በብሎክ አደረጃጀት ማህበረሰቡ ሰፈሩ እንዲጠብቅ፣ ጸጉረ ልውጥም ሆነ ሰርጎ ገብ ካለ ጥቆማ እየሰጠ ወደ ፖሊስ እና ወደ ምርመራ ቲሙ እንዲመጣ እየተደረገ ነው ያለው።
እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ የወልዲያ ከተማ አስተዳደር ሰላምና ሕዝብ ደህንነት ጽሕፈት ቤት ኃላፊ ጌታቸው ካሳው በበኩላቸው ማህበረሰቡን ያማከለ የቁጥጥርና ክትትል ስራ በመሰራቱ እነዚህ ጸጉረ ልውጦችና ሰርጎ ገቦች ሊያዙ እንደቻሉ ተናግረዋል።
ማህበረሰቡ ለዚህ ጥምር ጦር የኋላ ደጀን ሆኖ ሎጂስቲክ በማቅረብ፣ ሕክምና ላይ ያሉትን ሕክምና በመስጠት እያደረገ ያለው የኋላ ደጀን ከእስከዛሬው ከነበረው በፊት በጣም ህብረተሰባችን ወጣቱ ተደራጅቶ የኋላ ደጀን እየሆነ ነው። ያ ብቻ አይደለም፣ ወጣቱ አካባቢውንም ጭምር እንዲጠብቅ ህዝባዊ ሰራዊት ህዝብ በፊት ያሰለጠን ነው። ወደ 3173 ህዝባዊ ሰራዊት አለን። ያ ሰራዊት አካባቢውን እንዲጠብቅ ከህዝቡ ጋር እየጠበቀ አካባቢውን የመጠበቅ ስራ ነው እየሰራ ያለው። ህብረተሰባችን እያንዳንዷን እንቅስቃሴ በአካባቢው የሚያየው ጸጉረ ልውጥ ሰው ካለ ወዲያውኑ በአካባቢው ለሚገኝ የጸጥታ መዋቅር በማሳወቅ ሌት ተቀን በተቀናጀ ነው እየሰራ ነው። በይህም ነው ውጤታማ የሆን ነው። አሁን በአሁኑ ሰዓት ከተማችን ሰላማዊ ነው። የንግድ ቤቶች 24 ሰዓት ክፍቶች ናቸው። ንግድ ተቋማትም በተመሳሳይ 24 ሰዓት አገልግሎት እየሰጠ ነው ያለው። ይህም የጸጥታ መዋቅሩ ሌት ተቀን እየሰራ ያለው ስራ አመርቂ በመሆኑ፣ ህብረተሰቡን ጭምር ለጸጥታው ትኩረት ሰጥቶ ድጋፍ በማድረጉ፣ ወጣቱ ድጋፍ በማድረጉ እንዲህ ተቀናጅተን በመስራታችን ከተማዋ ላይ ያለውን የጸጥታ ሁኔታ ለማረጋጋት ጥረት እያደረግን ያለ ነው። ስራችንን በዚሁ የሚቀጥል ይሆናል።